National team respect አድርጎ ከዚህ ቀደም ባልተለመደ መልኩ እዚህ ላይ የእያንዳንዳችሁ ስም አለ። የሚደርሳችሁ material ውስጡ እያንዳንዱ description እዚህ ላይ የተጻፈ እንደሆነ ተመልክቻለሁ እና በመጀመሪያ ደረጃ ዋናውን ከልብ እናመሰግናለን። ይሄ ደግሞ የራሳችሁ box ሆኖ፣ ሳጥን box ሆኖ ልክ እንደ ማንኛውም ጫማ እንደምንገዛበት box የምንጥለው አይደለም አይደል? ታሪክ ነው። ካርቶን ሊሆን ይችላል፣ ግን በዚህ level ተሰጥቶ ስለማይታወቅ እኛ ደስተኛ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። የኢትዮጵያ ሴት ተጫዋቾች በዓለም መድረክ ላይ መታየት መቻል አለባቸው፣ talent ኣቸው ምን ይመስላል የሚለውን የምታሳዩት ትክክለኛው ጊዜ አሁን ላይ ነው። በሁለተኛ ደረጃ ደግሞ ኢትዮጵያን በደንብ የምታስተዋውቁበት መድረክ ነው። መልካሙን እንዲገጥማችሁ እመኛለሁ።
ያው ይሄ team እድለኛ ነው የእውነት፣ ስታንዳርዱን በጠበቀ በምንፈልገው መጠን የሀገር ውስጥ ማሊያ አይመስልም። የእውነት ከ color ኡም በቃ ሀገርን የሚመጥን ነገር ነው። ከአሰፋፉም ጭምር የተሻለ አቅርቦት ነው ያለን። ኃላፊነታችን ከፍ ያለ ነው ማለት ነው። አሁን ይሄ ታሪካችሁ ነው፣ ብታስቀምጡት መልካም ነው። እኔ የዛሬ ስንት ዓመት የተጫወትኩበት ማሊያ አለ ተቀምጧል፣ ታሪኬ ስለሆነ ማለት ነው። ለሁሉም ይሄን እንድታስቀምጡት አደራ እላለሁ፣ ከነ ካርቶኑ ጭምር ማለት ነው። ዲዛይኑን እያያችሁት ነው። በጣም ነው የሚያምረው። ኢትዮጵያዊነት ይወክላል ብዬ አስባለሁ። ኢትዮጵያን የሚመጥን ውጤት ይዘን እንመጣለን። በልጆቼና በ coach staff ስም ሙሉ እምነት አለኝ። የተሻለ ነገር እንሰራለን።
በመጀመሪያ ዋናውን ከልብ እናመሰግናለን። ይሄ በጣም የመጀመሪያችን ነው። እኔ national team ላይ ሰርቻለሁ። በእንደዚህ አይነት ደረጃ ያየሁት ነገር የለም። እድለኞች ነን። አዎ እድለኞች ነን። እድል ደግሞ ከጥረት ስለሚገኝ መጣር እንዳለብንና ለቀጣይ የምናስባቸውን ግቦች ማሳካት እንዳለብን ማመን መቻል አለብንና እድለኝነታችንን ወደፊት ሄደን የምንፈልገውን ስኬት ለማሳካት አንድ ብለን ጀምረናልና ዋናውን እናመሰግናለን። ኢትዮጵያ እግር ኳስ ፌዴሬሽንን በዚህ አጋጣሚ እናመሰግናለን። የሰጣችሁንንም አደራ በትክክል ግባችንን መተን እናሳያችኋለን የሚል እሳቤ አለን። Thank you፣ አመሰግናለሁ።
ዓለም ሁሉ national team ስለሆናችሁ focus የሚያደርገው 90 ደቂቃዋን ነው። So 90 ደቂቃዋን ምንድን ነው የምትሸጡት? እንዴ ራሷን ኢትዮጵያ ነው። So ኢትዮጵያ ውስጥ ደግሞ ምን የሚሸጥ ሀብት አለ? ቱሪዝም አለ አይደል? ያ ማለት ምንድን ነው የምትሸከሙት? በትንሽ ስትገለጽ ኢትዮጵያን ነው እና ለእናንተም አብሯችሁ ለሚጋጠሙት የአፍሪካ የመላው ዓለም ሀገራቶች ቀጣይ የምትጓዙበትን ሂደት ምንድነው ሲሏችሁ የምትናገሩት ታሪክ ለብሳችሁ ነው የምትሄዱት። So መጽሐፍ ነው ያደረጋችሁት ማለት ነው። ይሄን
እንደዚህ አይነት ታሪካዊ ነገሮች እንዲሆኑ እንፈልጋለን። ስለዚህ የማስተዋወቅ ግዴታ አለብን። Plus ደግሞ አደራም ነው የተሸከማችሁት ማለት ነው። ስለዚህ ሁሌም ስትጫወቱ 120 ሚሊዮን ሕዝብን እንደወከላችሁ እንድትረዱት፣ plus በምትንቀሳቀሱበት ቦታ በእያንዳንዱ ቦታ የእኛ አምባሳደሮች ናችሁ እናንተ። ስለዚህ በእናንተ ኢትዮጵያ ትገለጻለች።
መጀመሪያ እዚህ ላደረሰን ፈጣሪ ክብር ምስጋና ይገባል። ሁለተኛ ደግሞ እንደዚህ አምረን እና ተመሳሳይ ስሜት እንዲኖረን ላደረገን ለዋናው ትጥቅ በጣም እናመሰግናለን። ስላደረጋችሁልን እንክብካቤና የሰጣችሁን ማሊያ በጣም ወደነዋል። እንደ እኔ ሳይሆን የቲሙን ሁሉ ሀሳብና ስሜት ይዤ እኔ በጣም ተመችቶኛል እና ለሰጣችሁን አደራ እናንተ ስላላችሁን ብቻ ሳይሆን ሀገራችንን ማገልገል ቆርጠን የተነሳ ልጆች ስለሆነ ግዴታችንም ውዴታችንም ስለሆነ ጥሩ ውጤት አምጥተን ጥሩ ደረጃ እንደርሳለን ብዬ አስባለሁ። አመሰግናለሁ።
ያው ይህን ትጥቅ ለኛ ስላቀረባችሁልን ከልብ እናመሰግናለን። ያው እንዳሉት የመጀመሪያው ነው እና በሱ በጣም እናመሰግናለን። ያው አደራ ሰጥታችሁናል። ያው ይሄ አደራ ለኛ ለነገ የተሻለ ስራ እንዲሆነን ማለት ለኛ ሆኖናል እና የእናንተን አደራ ተቀብለን ደግሞ ነገ የተሻለ ነገር እናመጣለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
አብዛኞቹ ጓደኞቼ ብለውታል። ያው ይሄ ትጥቅ በጣም ለኛ ዋጋ አለው እና የተሻለ ነገር እናደርጋለን ብዬ ተስፋ አደርጋለሁ። አመሰግናለሁ።